አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የህዝብ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናቸው? ሰላም ናቸው? ከኔ ጋር አልሐምዱሊላህ። ውድ ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ጀዛኩሙላህ ኸይር። Like፣ share፣ subscribe እያደረጋችሁ አሁንም አበረታቱኝ። እንዲሁም አስተያየታችሁን በ comment አስቀምጡልኝ። ለእናንተ ይጠቅማል ወይንም ትማሩበታላችሁ የምለውን ነገር ይዤ እቀርባለሁ ኢንሻአላህ ባላህ ፍቃድ። በእርግጥ ባለፈው አላለቀም የጀመርኩት ታሪክ የሆድ ውስጥ ፉም እሳት ኢንሻአላህ በጣም ረዘም ስለሚል ኢንሻአላህ ቀርበዋለሁኝ ማለት ነው። ዛሬ ግን ሌላ አዲስ ታሪክ ይዤላችሁ መጥቻለሁ። እሱም መጅኑን ሌይላ ወይም ቀይስ ይላል ማለት ነው። ክፍል 1። የፍቅር ምንነት ሲፈታ ህመምነቱ ይገለጻል። አዎ እውነት ፍቅር ህመም ነው። ከሰውነት ጀምሮ እስከ ውስጣዊነት ነፍሳችን የሚዘልቅ ረቂቅ ደዌ ህመሙ በተሰማን ቁጥር ደስ በሚያሰኘን ስሜት በእያንዳንዷ ህዋሳችን ደርሶ ሀሴት የሚያስደርግ ህመም። እኛም ያንን ህመም እያደር ይበልጥ እንዳመን ወደን እንመኘዋለን። ለህመሙ ስጋና ነፍሳችን እንፈቅዳለን። ምን አይነት ያማረ ህመም! እነዛ እውነተኛ ታማሚያን አፍቃሪ ከዛ ህመም መዳን እና መገገምን አይሹም። ይልቁንስ ትክክለኛው ስቃይ፣ መጥፎ ስቃይ ከፍቅር ህመም ውስጥ በውስጣዊ በሚድነውና ድነት ውስጥ ባለው እውነተኛ ዓለም ላይ ነው። መዳን ማለት ለነሱ መታመም ነው። የፍቅር ህመም ማለት ደግሞ ለነሱ ሲገለጽ ከእያንዳንዷ የስቃይ ፍሬ የቅርንጫፍ ወይን አሁን የፍቅርን ጣፋጭ ወይን ጨምቆ በፍቅር ጽዋ መጎናጨት ነው። ሌይላና መጅኑን ያን አይነት ህመም የታመሙ ጽኑ የሁብ ህሙማን ነበሩ። ከአራቱ ሁለፋ ራሺድን አገዛዝ በኋላ የኡምዮች ሀገር መንግስት በሚያስተዳድረው የአረቢያን ግዛት ውስጥ ነጂድ ሪያድ በምትባል ከተማ ውስጥ ለፍቅር ኑረው ለፍቅር የሞቱ ህያውያን በፍቅር ዓለም ውድቀት ታሪክ የጻፉ አሳዛኝ ስብዕናዎች በአረቢያዊ የፍቅር ወቄት ሲዘመኑ ከአልፈን ኡሉፋ ጥንዶች አንድ እነሱ ሚዛን የደፉ የፍቅር መለኪያዎች ሹአዳኡል ሁብ የፍቅር መስዋዕት የተሰኘ መጅኑንና ሌይላ። የውልደት ጊዜያቸው በዘመነ ሂጅራ 3 አቆጣጠር 24ኛ ሂጅራ ገደማ ላይ ነበር። በሞቃታማዋ የገጠር ከተማ ነጅድ ውስጥ ነው። በኢትዮጵያኑ ዘመን አቆጣጠር ደግሞ 645 ዓመት ላይ ነበር። የሰዓድ ቢን መህዲ ልጅ ሌይላ ቢንት ሰዓድ እና የሙለህ ልጅ ቀይስ ኢብኑ ሙለህ ሲወለድ ከአባቱ ዘንድ ቀይስ ኢብኑ ሙለህ የተሰኘ ሙሉ ስም ወጣለት። በኋላ ላይ በሌላ ፍቅር ደግሞ በሰዎች ዘንድ መጅኑን የሚል ቅጽል ስም ተክሎለታል። ከሌላ ጋር ከነፍሳዊ የፍቅር ቁርኝነት ባሻገር በስጋ ዝምድና ጭምር ይተሳሰራሉ። ሌይላ ቀይስ ለመጅኑን የአጎት ልጅ ነበረች። ከመጅኑን ቤተሰቦች አንጻር የእርሷ ቤተሰቦች በሀብታቸው የታፈሩ እና የተከበሩ መሊካውያን ቢሆኑም በአረባዊ የልጅ አስተዳደግ ባህል መሰረት ከልጅነታቸው ጀምሮ በጀበሉ ሰውባን ኮረብታዎች ላይ በፍየል እረኝነት መጅኑን ጋ አንድ የበረሃ አሸዋ ተራጭተው በአንድ አኮሌ የፍየል ወተት ተጎናጭተው አንድ የጋራ ነፋስ ምገው ነው ያደጉት። ያንን ጊዜ ለቀይስ የህይወት ስኳር ነበረች። ቀይስ የሚለውን የወላጆቹን ስም አስፍቆ መጅኑን ያስባለው ፍቅር በጮሮቃ በጮርቃ ልቡ ውስጥ የተጠነሰሰው ያኔ ነበር። ኮልታፋ አፉን በግጥም እንዲፈታ ያደረገው የሌይላ ፍቅር ነበር። ያኔ አሊፍ ያለው በዓለም ኑረቱ ላይ ያሳረፈው እድሜ ሲቆጠር ያንን ዘመን ብቻ አስልቶ ይናገራል። እጅግ የሚናፈቅ እና አይረሴው የህይወቱ ክፍል ነውና። ከዛም በኋላ እንደሞተ ነገር በህይወት በነበርኩበት ያኔ ነበር ሲል እነዛን ወርቃማ ጊዜያቶችን በግጥም ይቃኛቸዋል። በጀበሉ ሰውባን የእረኝነት ወቅት በሌላም ልብ ውስጥ የቀይስ ደዌ ተጋብቶባት በሴት የልጅነት ልቧ ፍቅሯን ቋጥራለች። በዚህን ሁኔታ የልጅነት እረኝነት ጊዜያቸውን አልፎ ወጣትነት ተላበሱ። ሌይላና መጅኑን ላይ የአካልና የስነ ልቦና እድገት ተስተዋለ። ከእድሜያቸው ጋር ፍቅራቸውም እኩል አብሮ ገዘፈ። ቀይስ በእሳታዊ ወጣትነቱ ላይ ልቡ ውስጥ የሚፏፏመው የፍቅር እሳት በእጅጉ ተቀጣጠለ። የሌይላም እምቡጥ አበባነት በእድሜ ፍካት ፈነዳ። እንደ አረቢያን ሰህራ ባዶ ሜዳ በነበረው ሰውነቷ ላይ ጡቶቿም ጉች ጉች አሉ። እንደ ተወርዋሪ ፈላጭ ጭብጥ የማይሞላ ወገቧ ዳሌዋን አጎላ። ጸጉሯ የኮሪያን ሐሮች አስንቆ ዳሌዋ ላይ ተጎዘጎዘ። ያቺ ውጫዊ እረኛዋ ሌይላ ዛሬ ላይ ሌላ ሆነች። እፎን ሙጫዋ ነው የሚለው። ሙጫዋ እረኛ ሌይላ ዛሬ ላይ ሌላ ሆነች። ውብ ውጫዊ ገጿ ከጥልቅ ግጥም አዋቂነት ጋር የነጅዱን ቀይስ መጅኑን አደረጉት። ጧት ሌይላ፣ ቀትር ሌይላ፣ ማታ ሌይላ፣ እንደ ደረሳ ሲዋክ ሁልጊዜ ሌይላ ከመጅኑን አፍ ላይ ዋለች። ከፊል ወጣትነታቸውን ያለማንም ከልካይ በሰመሪን እና ገዷ ውብ ቦታዎች አይረሴ ውብ የፍቅር ጊዜያትን አሳለፉ። ነገር ግን እነዛ ውብ ጊዜያቶች ለመጅኑን እና ለሌይላ ዓይንን ጨፍኖ እንደ መግለጥ ያክል ቅጽበታዊ ነበሩ። ውብ የሆኑ ነገሮች ምንም ቢረዝሙም አጭር ናቸው። ውድ የሚያደርጋቸውም ይህም ተአምራዊ ጸባያቸው ነበር። ጊዜው በሄደ ቁጥር እድሜ የሚሉት ክፉ ዳኛ በጉርምስና ወግ አጥሮ መተያየትን ከለከላቸው። ዳር የሌለው መናፈቅን ፈረደባቸው። ከጀበሉ ሰውባን የፍቅር መቅደሳቸው ነጥሎ ሌይላን ከቤቷ አላት። መጅኑንም ሌይላን በየቀኑ እንዳሻው ማየት ተስኖት ሐሩም በሆነ መውደዱ ላይ ናፍቆትን ታክሎበት ከውስጡ እሳት ጎመራ፣ ነደደ፣ ተቃጠለ፣ ተንገበገበ። ናፍቆት ጥፊው፣ ናፍቆት ክፉ ይሉኝታ አሳጥቶት እያክለፈለፈ ሌይላ ደጅ ያደርሰዋል። በግጥሞቹ ደጋግሞ ሌይላን ያስቀኘዋል። ሌይላ ይህንን ስትሰማ እንዳልሰማች ታልፈዋለች። መጨረሻም ቀይስን ፊት ነስታ ጀርባ ሰጠችው። መልስ የሚሹ ግጥሞችንም ሰምታ እንዳልሰማች አሳለፈችው። በዚህን ድርጊቷ ክፉኛ ልቡ ተሰበረ። የልጅነት ፍቅራቸው ሌይላ ላይ ተዳፍኖ እሱ ላይ ብቻ እንደተጋጋመ ተሰማው። በሌይላ አለመወደድ፣ በሌይላ አለመፈለግ አይነት ስሜት ደበተው። ስርክ አይኑ እምባ ቆረዘዘ። ልቡ ተሰብሮ ቀዘቀዘ። ሕይወቱ ኑረቱ ቀዘቀዘ። ገጹ ፈዞ ደበዘዘ። ሙሉ ዓለሙ ተቃወሰ። የወጣትነት አሞቱ ፈሰሰ። በቃ ያኔ ጅኑን ቀይስ መጀነን በዚህን ሳቢያ መጅኑን ተሰኘ።
ነገር ግን ያኔ ሌይላም ከመጅኑን ያላነሰ የፍቅር እሳት እየበላት ማንም እንዳያውቅባት እንዳይሰማባት በውስጧ ቀብረዋለች። የማትተነፍሰው የሚያቃጥል ረመጥ ሆኖባት ሁሉን ስሜቷን በመሸሸግ እንደተጸነሰ ልጅ በሆዷ አርግዛ ከልቧ ማጀት ደብቀዋለች። ግን በሆድ ያለን የፍቅር ሽል አፍ ባያወራም ፍቅራዊ ሕጉ እርግዝናን ያሳብቃል። ሌይላም ምንም እንኳን ለመጅኑን ግድ እንደሌላት ነገር ፊት እየነሳች ብትገርፈውም ስለሱ የሚሰማት ውስጣዊ የፍቅር ናፍቆቷ መሻቷን መውደዷን አፍ አውጥቶ ይናገራል። ወጣትነቷ ከመጅኑን ደረት ላይ ሊጥል ይገፋፋታል። ከውስጧ የሚወጣ የግጥም ዛፍ ቀይስ ቀይስ እያስባለ ሊያስለፈልፋት ይዳዳዋል። ግን አትፈቅድለትም። ግን ደግሞ በሌላ በኩል በሷ እጦት ወደ እብደት ጎዳና ዳዴ የሚል የነፍሷ ሰው አለ። ታዲያ ለምን ደበቀችው? ከምድር እምብርቷ መካ በስተ ደቡብ አቅጣጫ የምትዋሰነው የነጅድ ገጠራማ ከተማ እንደወትሯ ደንገዝገዝ ብላ ቀኗን እየገፋች ነው። ጊዜው ገና ልጅ ቢሆንም ፀሐይዋ ግን ጠንክራለች። የነጅድ ሻዒሮች ከፀሐይዋ ለመከላከል በየበረንዳውና በየተምሩ ዛፍ ስር ተቀምጠው የተለመደውን የግጥም እንካ ስላንቲዎቻቸውን ማዶና ማዶ ሆነው ይወራወራሉ። ክፍት ጀለብያ ሳሳ ካለ ነጭ ሱሪ ጋር ለብሶ ጥቁር ጫማ ሸጋ ወጣት ሰላም በእናንተ ላይ ይሁን እናንተ የብዕር ጌቶች እያለ በመሃላቸው አልፎ ከአደባባይ ሚንበሩ ላይ ቆመ። ከሚንበሩ ላይ የቆመውን ገጣሚ ለማዳመጥ በአንድ ጊዜ ጠባቧ የነጅድ አደባባይ ሰው ጎርፍ ተራወጠች። መጅኑን ነበር። ውሃ ጠምቶት በበረሃ እንደሚጓዝ የንግድ ቅፍለት የግጥም ጥም ያሰከራቸው የነጅድ ነዋሪዎች ከመጅኑን ፊት ተጀገጀጉ። መጅኑን በቋንቋ ጥልቀቱና በጠንካራ መልእክቱ እስከዛሬ ድረስ ተወዳጅነትን ያተረፈ ጉም ገጣሚ ነው። በአረቡ ዓለም ያን የአንድ ወጣት እጣ ፈንታ ከሶስት ነገሮች ሊወጣ አይችልም። ወይንም ነጋዴ ነው፣ አሊያም ጃይሽ ነው፣ ወይም ደግሞ ሻዒር ነው። ታዲያ እንደ ሌይላ እና መጅኑን ላሉ የፍቅር ውድቀተኞች ብዕር ከማነቅ ውጭ ምንም አይነት እጣ ፈንታ ሊፋለማቸው ይችላል? ጥሩ ስነ ግጥም ከጥልቅ የስሜት ባህር ይቀዳል። ለ14 ክፍለ ዘመናት እንደጣፈ ዛሬ ድረስ የቆየው የመጅኑን ሌይላ ጥዕም ስነ ግጥምም የተጨለፈው ከዛ ጥልቅ የስሜት ባህር ውስጥ ስለሆነ ነው። ከፍቅር፣ ከህመም፣ ከናፍቆት፣ ከእጦት መጅኑን እሱን ለማድመጥ ያሰፈሰፉትን የግጥም ዛፎች ትኩረታቸውን እንዳገኘ እንዲህ ሲል በአራት ስንኝ ብቻ የህይወቱን ጥልቅ ምስጢር በአደባባይ አነቦጨው። ተዓለቅቱ ሌይላ ወህየ ጊሩን ሰጊረቱን ወለም የብዱ ሊልአትራቢ ሚን ሰዲሃ ሀጅሙ ሰጊኒ ነር አልበይመ ያ ለይለተ አነ ኢለል የውሚ ለም ነክቡር ወለም ተክቡሪል በሂሙ። ይቅርታ አረበኛ ነው። እንዲህ የሚል ሀሳብ አለው። እኔ ሌላን የምወዳት ያኔ ነው። ያኔ ገና ሕፃን ሳለች፣ ሕፃን ሳለሁ፣ ምንም ጓደኛ ሳታፈራ፣ ምንም ጓደኛ ሳይኖረኝ፣ ገና ጡቶቿን እንኳ ብቅ ብቅ ሳይሉ በእረኝነት ጊዜያችን ያኔን ጀምሬ ነው የምወዳት። ታዲያ ዛሬ ላይ እንዲህ ስል አምርሬ ተመኘሁኝ። ያን ጊዜ ባለበት በቆመ፣ እንስሳዎቹም ሳያድጉ እኛም ሳናድግ በዛው ሁኔታ ለዘላለም በኖርም ብዬ ተመኘሁ ብሎ እንደጨረሰ፣ ይቅርታ፣ እድምተኛው ሁሉ እያጉረመረመ ቅኝቱን ገለጸ። ከግጥሙ ባሻገር የቀይስ መደዴትነት አስገርሟቸው እነሱ ግን ምንም አልደነቀው እሱ ግን ምንም አልደነቀውም። ከጊዜ ወደ ጊዜ እየለየለት ነው። ከሌላ መውደድ የተገፋ ከነጅድ ቢነጠል ተገፋሁኝ ብሎ አያለቅስም። እንኳን ከነጅድ ከዓለም ቢጣላ ኢምንት ታክል አይገደውም። እንኳን ከዚች ትንሽ ዓለምና ከግዙፉ ሌላም ተገፍቻለሁ ሲል ለሌላ የሌለችበትን ባዶ ዓለም ያቀልላታል። ከዛው ሚንበር ሳይወርድ ከእድምተኞቹ መሀል እንደ ሙዚቃ የሚስረቀረቅ ሌላ የልጃገረድ ድምፅ በለቅሶ ታጅቦ ተሰማ። ሁሉም ድምፅ ወደ መጣበት አቅጣጫ ሀሳቡንና ጆሮውን ቀስሮ የልጃገረዷን ድምፅ ግጥም በትኩረት ማድመጥ ጀመረ። ሌላ ነበረች። የመጅኑን የፍቅር ኑዛዜ ስትሰማ አላስችል ብሏት ከቆመችበት ጥግ ወደ መጅኑን እየተራመደች በጀበሉ ሰውባን ያቋረጠችውን የፍቅር ቁጥር ፈታ በአደባባይ ተናዘዘች። ለዘመናት ያረገዘችውን ፍቅር ወለደችው። ፈአጀብት ሌይላ ወህየ ባኪየቱን ለማ ሰሚዐት ሽዕረሁ ወኩሉን ሙዝሂሩን ሊናሲ ቡግዶን ወኩሉን ኢንደ ሷሒቢሂ መኪኑ ተኽብሩነ ልአዩኒ ቢማ አረድና ወፊል ቀልቢኒ ሰመሃውን ደፈኑ። ይቅርታ እንግዲህ አረበኛ ነው። ሁላችሁም ሌሎች ሰዎች ስለ ፍቅራችን እንዳያውቁ እንጥራለን፣ ማወቃቸውን እንፈራለን ወይንም አያስደስተንም። ግን የኔና አንተ ፍቅር በይፋ ባይወጣም አይኖቻችን ያሳብቃሉ። በውስጣችን እጅግ የጋለ ፍቅር እንደተቀበረ አይኖቻችን ይናገራሉ ስትል ፊቷን በእንባ እየታጠቡ ሽሽጉን መውደዷን ገለጸችለት። የእድምተኛው ሹክሹክታና ጉርምርምታ በርክቶ ተሰማ። በአረባውያን ወግ ከትዳር በፊት ያለ ፍቅር ግንኙነት በፍጹም ውግዝ እና አቅብሎት የሌለው ተግባር ነው። ከጋብቻ በፊት ያለን ወዳጅነት ተቀብለው በፍጹም ለትዳር አያበቁትም። ምድር ተገልብጦ ሰማይ ቢደፋ አይታሰብም። ሌይላም ይህንን ፈርታ ነበር እንደ ጀሂም እሳት የሚፋጀውን ፍቅሯን በልቧ ውስጥ አዳፍና የቆየችው። ከእነሱ ጋር ጀነት የሆነን ነገር አልማ ነበር። ከሬት የሚመራው መሪር ውሳኔ እየመረራት የተጋተችው። መጅኑን ግን የእሷን ሽሽት እና ችልታ ባለመፈለግ ወስዶት ተስፋ ቆርጦ ለእብደት እየዳዳው ነው። ለዛም ነው ውስጡ የሚንከተከተውን ፍቅሯን ጎመራ በአደባባይ በግጥም ያስተነፈሰው። እሷንም የበሰበሰ ዝናብ አይፈራም ብላ የውስጧን እውነት ገለጸችለት። ከሌላ የወጡትን ቃላቶች ሲሰማ ከቆመበት ሚንበር ላይ ጣረ ሞት እንዳየ ሰው ሰውነቱ ዝሎ እግሩን ብርክርክ እያለው ቁልቁል ትክክል ብሎ ተመለከተ። እሷ እንባ በሚወርዱት በመንታ አይኖቿ ሽቅብ አስተዋለችው። በገሃድ ዓለሙና በህልሙ መሃል ያለ ጭንብርብር ምስል እያየ መሰለው። በሆነ አንድ ሌሊት ላይ ምናቡ የፈጠረው ክስተት ነገር በዛች ደቂቃ ደስታ፣ አለማመን፣ ፍርሃት፣ ጭንቀት፣ ግርምት እየተፈራረቀ አናወዙት። ከፊት የቆሙት ሰዎች ተገለባበጡበት። አይኑ ላይ ቀለማቶች ተንቦዠቦዡ። የአይኖቹ ሽፋሽፍት ገርበብ አድርጎ አስለምልሞ ከድኗቸው ከቆመበት ሚንበር ቁልቁል ተዝለፍልፎ ተፍጠረጠረ። በደስታ ብዛት ካሳበደችው ዓለሙ ከእግሯ ስር ራሱን ስቶ ተዘረረ። ያ ቀይ መልከኛ ገጹን የደም ጎርፍ አጨቀጨቀው። አካባቢው በጩኸትና እግር እግር ሲናጥ ሌይላ በድንጋጤ ከወደቀበት መሬት ላይ አፍሳ እየጮኸች ጭኗ ላይ አስተኛችው። በእጆቿ ደሙን እየጠረገች ስቅስቅ ብላ ለቀሰች። ከመጅኑን ጭንቅላት የፈሰሰው ደም እንደ ዘምዘም ውሃ ያለ ማቋረጥ ፈለቀ። ከከበቡት ሰዎች ውስጥ አንደኛው እጁን ወደ መጅኑን አንገት ሰዶ በደም ዝውውር የሞት ሽረቱን ጉዳይ ሹክ አድርጎ ዝም አለ። ሌይላ እንደ እብድ እየጮኸች ምን ሆነ? በሕይወት አለ ተናገር እንጂ እያለች የጥያቄ መዓት አንዣበበችበት። ኢንሻአላህ ክፍል 2 ይቀጥላል። አሰላሙ አለይኩም ወራህመቱላሂ።